በተለያየ መጠንና ቀለም ገበያው ላይ እናገኘዋለን። ለብቻውም ሆነ ከሌሎቹ መጨመሪያዎች ጋር በመሆንም ለምግብነት እንገለገልበታለን። ሽምብራን በርከት ያሉ የጤናም ሆነ የስነ ምግብ ፋይዳዎች እንዳሉት ደግሞ መረጃዎች ያሳያሉ። እንደ ትልቅ ዓለም አቀፍ ጉዳዮች ሁሉ የብዙዎች ጭንቀት የሆነው ነገር ውፍረት ነው አንደኛው። እንዲሆኑ እንዲህ አድርጉ ምክሮች ቀላል አይደሉም። እኛም አሁን የምናነሳው ነጥብ ለምክር ቅርብ ሳይሆን አይቀርም። ሽምብራን መመገብ ከከፍተኛ ውፍረትና ለመራመድም ለመቀመጥም ከሚያስቸግር ቁምጣን ይታደጋል ይላሉ። ውፍረትን ተከትሎ የሚመጡ የጤና ችግሮችን የመቀነስ እድልም አለው። ውስብስብ የውስጥ የጤና እክሎችንና የጸጉር ደህንነትንም ይጠብቃል፣ አቅምን ያሳድጋል። ሽምብራን በወጥ በቀጫጭን ቂጣ መልክ የተለመደ አሰራራችን ነው። ከአትክልት ጋርም ቀቅሎ በመቀላቀልና በቆሎ መልክም በብዛትና በቀላሉ ብቻውን ለግልጋሎት ማዋል ይቻለናል። Iron፣ ካልሽየም፣ ማግኒዥየም፣ ዚንክ፣ ቪታሚን ኬ እና ሌሎች ንጥረ ነገሮች በሽምብራ ውስጥ በተለያየ መጠን ይገኛሉ። እነዚህ ንጥረ ነገሮች ለአጥንት ጥንካሬ እንዲሁም ለአጥንት አወቃቀር ጤናማነት ይረዳሉ። አጥንት ላይ የሚከሰቱ ህመሞችን፣ የሰውነትን ሚዛን ለመጠበቅ የሚያገለግሉ የሰውነት ክፍልንም እንዲሁ ያበረታል። የሶዲየም መጠኑም ዝቅተኛ በመሆኑ የደም ግፊት የሚያስጨንቃቸው ሰዎች ችግሩን ለመቆጣጠር ይገለገሉበታል። የአሜሪካ የጤናና የምግብ ቁጥጥር ተቋም በደም ግፊት የሚቸገሩ ሰዎች በቀን እስከ 4700 ሚሊግራም መጠን ያለው ሽምብራን እንዲመገቡ ይጠቁማል። በየዕለቱ 4069 ሚሊግራም ፖታሽየም የሚወስዱ ሰዎች ከማይወስዱ ሰዎች በልብ ህመም የመጠቃት እድላቸው 49% የቀነሰ ነው የሚለው ይኸው የጤና ተቋም፣ ቢቻል እያንዳንዱ ሰው በቀን 1000 ሚሊግራም መጠን ያለው ሽምብራን በተለያየ ሁኔታ አዘጋጅቶ በመመገብ የልብ ህመም ተጠቂነቱን ሊቆጣጠር ይገባልም ብለዋል። የስኳር ህመምም ቢሆን ድምጻቸውን አጥፍተው ከሚያጠፉ በሽታዎች ውስጥ ይገኝበታል። ስለሆነም ሽምብራ በገንቢ ንጥረ ነገር የበለጸገ በመሆኑ የስኳር መጠንን ለመቆጣጠር ይረዳቸዋል። በህመሙ የተጠቁ ሴቶች በየቀኑ ከ21 እስከ 25 ግራም፣ ወንዶቹ ደግሞ ከ30 እስከ 38 ግራም ሽምብራን እንዲመገቡ የአሜሪካ የአመጋገብ አማካሪዎች ይጠቁማሉ። ሽምብራን በተለያየ ሁኔታ መስራት አለመቻላችን ነው በብዛት እንዳንጠቀምበት የሚያግደን። ነገር ግን በቀላሉ ማዘጋጀት ይቻላል። እኛ በቅርበት የምናገኘውን ሽምብራ አመሻሽ ላይ በውሃ ከዘፈዘፍን በኋላ በማለዳ ጠዋት በማጥፈፍ ወይንም ደግሞ ብቻውን በመቀቀል ልንጠቀምበት እንችላለን። ከዚያም ሽንኩርትና ዘይትን እንዲሁም ትንሽ በርበሬን ጨምረን በደንብ ካቁላላን በኋላ ሽምብራውን በመጨመር አብረን እሽት እያደረግን እናበስለዋለን። ከዚያም ትንሽ የዝንጅብል ዱቄት በመጨመር ጨው ጨምረን እናወጣለን። ሳህን ላይ ካደረግን በኋላም ቲማቲም ቆራርጠን እናደርግበታለን። ይሄ ለመልኩም ይረዳናል። በላዩ ላይ ግማሽ የሎሚ ውሃን ጨምረን ለምግብነት መዋል እንችላለን። ብቻውን አሊያም በዳቦ መመገብ ይቻላል። ይሄ አንደኛው አዘገጃጀቱ ነው። ሌላኛው ደግሞ ከአትክልትና የጥራጥሬ ዘሮች ጋርም በሾርባ መልክ ልናዘጋጀው እንችላለን። ይሄ ቤት ውስጥ በቀላሉ እንደምናዘጋጀው ሾርባ አድርገን ማዘጋጀት ማለት ነው። በሌላ መልኩ ደግሞ እርሶ ያደረ ሽምብራን ብቻውን በጎድጓዳ ሳህን ካዘጋጀን በኋላ በላዩ ላይ ሰላጣ፣ ሽንኩርት፣ ቲማቲም፣ ቃሪያ፣ ጥቂት የአትክልት ዘይት በመጨመር ሎሚ ማድረግን ሳንዘነጋ ከአትክልት ጋር ቀላቅለንም መመገብ እንችላለን። ከእንስሳት ተዋጽኦ ጋርም ሊዘጋጅ ይችላል። በምንፈልገው መጠን ሽምብራውን ካበሰልን በኋላ ከላዩ ላይ የአትክልት ዘይት፣ ነጭ ሽንኩርት፣ ትንሽ የሚያቃጥል ነገር እንደ ሚጥሚጣ፣ በርበሬ ያለ ነገር ጨምረን ከላዩ ላይ አይቤን በማድረግ በጨው አጣፍጠን በማንኪያ እሱንም መመገብ ነው። በተለያየ መንገድ ሽምብራን ለምግብነት እየዋልን ተፈጥሯዊ ጠቀሜታውን ማግኘት እንችላለን።